ቤቱ ጭር ብሏል። ቤቱ እንግዲህ ልጆቼና ባለቤቴ ፋሲካ እንግዲህ ምከሩልኝ፣ ቤቱ እንግዲህ በጣም ጭር ብሎብኛል ብሏል። እንግዲህ ናስር ወንድማችንና ፋሲካ እህታችን ይዤ መጥቻለሁ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁን እንድታደርጉን በአክብሮት እጠይቃችኋለሁ። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። እና ያው ዛሬ እንደነገርኳችሁ ይዤላችሁ የመጣው እንግዲህ ናስር ወንድማችን ፋሲካ እህታችን ይዤ መጥቻለሁ። ያው ናስር ወንድማችን ምንድን ነው ያለ እንግዲህ ቤቱ ጭር ብሎብኛል፣ ልጆቼም ባለቤቴ ፋሲካም እንግዲህ ያው ሰውም ልኬባታለሁ። ያው አልሰማችኝም፣ ልሰማኝ አልቻላችም። እንግዲህ እናንተ ምከሩልኝ እስቲ ምክራችሁ ለግሱልኝ ብለዋል። ያው እናንተ ትሰማችኋለች ብለዋል። እንግዲህ ያው የእኛ ምክርም ስለምሰሚ እናመሰግናለን። እና ወንድማችንም ደግሞ ናስር አብሽሩ፣ አይዞህ ኢንሻአላህ ያው ኢንሻአላህ በቅርቡ ትመለሳለች። መቼም ባንተማ አጨክንም። እንግዲህ ፋሲዬም ደግሞ ፋሲካ ትዳር የመሰለ ነገር የለም የኔ ወድ ማለት ነው። እና ያው ትዳር ደግሞ ሁሉም አልጋ በአልጋ ሁሉም የተመቻቸ ሁሉም ደግሞ እኛ እንደምንፈልገው ላይሆን ይችላል ማለት ነው። ስለዚህ ትዳር ምንድን ነው? በመቻቻል፣ በመከባበር፣ በመተሳሰብ ይሄ ብናደርግ ይሄ ነው በማለት በመደማመጥ ነው ትዳር የሚገነባው ማለት ነው። እና ትዳር በጣም አሪፍ ነው። ፋሲካዬ አትሸወጂ እና አይዞሽ ተመለሽ ወደ ቤት። እንግዲህ ቤትሽም ጭር ብሎበታል ናስርን ማለት ነው። እና ሂጅና እንግዲህ ሞቅ ሞቅ አርጊው፣ ትዳርሽ ይሻልሻል። ትዳር የመሰለ ነገር የለም። ሁሉም ነገር በመቻቻል ነው። በመተሳሰብ፣ በመነጋገር፣ ቁጭ ብሎ በማውራት በመግባባት ነው ትዳር ማለት ማለት ነው። እና እንደኔ እንደኔ ተመለሽ ወደ ቤትሽ፣ ለልጆችሽም ለአንቺም ለሁላችሁም አንድነት ነው ደስ የሚል ማለት ነው። ለልጆችሽም እንግዲህ አብረሽ ከአባታቸው ጋር ሆነሽ ይዘሽ አንቺም ጥሩ ነው፣ አትንገላችም። ሴት ልጅ ብዙ ነገር አለባት እና እኔ የሚመስለኝ ልጆችሽን ይዘሽ ወደ ቤት ብትመለሺ የተመረጠ ነው ማለት ነው፣ ተመራጭ ነው። ስለዚህ ናስር ወንድማችንም ቤቱ ጭር አይበልበት፣ ወደ ቤት እንድትመለሺ ማለት ነው። ተመለሺ፣ ተነጋገሩ። አንተ ትብስ አንቺ ትብስ ተባብላችሁ ያለ ነገር በመነጋገር በመወያየት ሁሉም ነገር ይፈታል። ማይፈታ ነገር የለም ማለት ነው። በመነጋገር ሁሉም ነገር ይፈታል። ስለዚህ ልጆችሽን ይዘሽ ወደ ቤት ብትመለሺ ጥሩ ነው ማለት ነው። እና ትዳር ደግሞ ዝም ብሎ አይደለም። ትዳር ከባድ ነው። ትዳር ዝም ብሎ ነገር አይደለም። ስለዚህ ትዳር አላህ የቀናው ጥሩ ነው። በትዳር ውስጥ በጣም ጥሩ ጥሩ ነገር አለ። መልካም መልካም ነገር አለ። ሁሌ ፍቅር እንዳለ ያው ጥል አይኖርም ማለት አይቻልም ማለት ነው። እና ጥል ቢኖር በነዛ በመልካም ቀን ባሳለፋችሁበት መልካም ጊዜ ባሳለፋችሁበት ነገር በዛ ነገር በጥሩ ነገር ማሳለፍ፣ መጥፎ ነገር ሲመጣ ኧረ የእኛ እኮ ጥሩ ነገር እኮ በእንደዚህ በእንደዚህ ጊዜ እኮ በጣም ጥሩ ጥሩ ጊዜ ያሳልፈናል፣ ስለዚህ ብላችሁ በዛ በመነጋገር መፍታት አለባችሁ ማለት ነው እንጂ ትንሽ ነገር ሲመጣ ያ ያሳለፋችሁ ጥሩ ነገር ሁሉ ገደል ገብቶ ቶሎ ብላችሁ ወደ ሌላ መወሰን የለባችሁ ማለት ነው። እና ያው እንደነገርኳችሁ ትዳር ውስጥ ስትሆኑም ጥሩ ነገር አለ፣ መጥፎ ነገር አለ። ሁሌ ደስታ አይኖርም፣ ሁሌም ጥል አይኖርም። ያው በቃ አንዳንዴ ይኖራል፣ አንዳንዴ አይኖርም። ግን ያም ሲሆን ያው በመከባበር በመተሳሰብ ሁሉም ነገር ይሆናል ማለት ነው። እና ፋሲካዬ እንግዲህ እንደነገርኩሽ አልሐምዱሊላ ልጆችሽ ይዘሽ ወደ አባታቸው ጋር ማለት ነው። ለምን ለልጆቹም ከአባታቸው ጋር የአባታቸው ፍቅር የእናታቸው ፍቅር በአንድ ላይ እንዴት ደስ ይላል! በጣም ነው ደስ የሚል ማለት ነው። ስለዚህ ያው ኢንሻአላህ በቅርቡ እንግዲህ ከናስር ወንድማችን ጋር አብረሽ እንድትሆኝ ተስፋ አረጋለሁ። አብረሽ እንደምትሆኝ ተስፋ አረጋለሁ ማለት ነው። ለምን ቤቱ ጭር አለብኝ ልጆቼም ባለቤቴ ፋሲካም ሲል በጣም ነው አንጀቴን የነካ ማለት ነው። ስለዚህ እንኳን ለአንድ ቀን ለሁለት ቀን ለሴኮንድ ራሱ ጭር ነው የሚል ማለት ነው። በተለይ ልጆች ምናምን ሲጫወቱ ምን ሲሉ ምን ሲሉ ቤቱ ላይ የተወሰነ ሰዓት ራሱ ወደ ውጭ ሲወጡ ጭር ነው የሚል ማለት ነው። እንኳን 2 ቀን 3 ቀን ሳምንት ቀርቶ ማለት ነው። እና ተይ ተይ ተለመኝ ነው የሚባል ፋሲካዬ ማለት ነው። ትዳርሽ ይሻልሻል። ትዳር የመሰለ ነገር የለም። እና ተስማሙ፣ ቁጭ ብላችሁ አውሩ፣ በጠረጴዛ ዙሪያ ማለት ነው። ተነጋገሩ። በመነጋገር ሁሉም ነገር ይፈታል ማለት ነው። እና ናስር ወንድማችንም ኢንሻአላህ ያው በጣም ረጋ ያለ፣ ሰብረኛ፣ ትዕግስት ያለው፣ በቃ አለ አይደለም ችኩል ያልሆነ የተረጋጋ ምርጥ ወንድማችን ነው ማለት ነው። ያሲን ናስር ማለቴ ያው ናስር በጣም ጥሩ ሰው ነው። አላህ ያቆየህ። ያው እሷም እንግዲህ ወይ ትንሽ ልጅነት ሊኖርባት ይችላል። እናንተ ደግሞ ያው ትዕግስትም ሰብርም ሁሉም ነገር ያው በሰብርና በትዕግስት ስለሆነ እንግዲህ አንተም እንግዲህ እንደ ባልም እንደ ወንድምም እንደ ሁሉም ነገር እየመከርካት ቀስ ብለህ ያው በመነጋገር እንግዲህ ሁሉም ነገር ይስተካከላል ብዬ አስባለሁ። አንዳንዴ ጥሩ ነው ማለት ነው። ሴት ልጅ እድሜዋ ትልቅ ከሚሆን ሴት ልጅ እድሜዋ ትንሽ ሆኖ ወንድ ልጅ እድሜው ትልቅ ቢሆን ይሻላል። ለምሳሌ ከ38 እስከ 32 እስከ 38ም ቢሆን ችግር የለውም። ወንድ ልጅ ለምን በሰል ሲል ጥሩ ነው፣ ያስተውላል። ያኔ የቤት ምሰሶም ስለሆነ ማለት ነው። የቤት ምሰሶም ስለሆነ የቤቱ አባወራው ስለሆነ ብዙ ነገር ያኔ በሳል ሰው ከሆነ ብዙ ነገር ያስተውላል፣ ብዙ ነገር ይስተካከላል። ለትዳራችሁም ጥሩ ነው ማለት ነው። በሳል ሰው ጥሩ ነው። ቶሎ አይወስንም፣ ቶሎ አይቸኩልም፣ ሰብር ትዕግስት ይኖረዋል። ለነገሮች ቶሎ አይቸኩልም ማለት ነው። በሳል ሰው ጥሩ ነው። እንደነገርኳችሁ ከ28 እስከ 38 ባለው ጥሩ ነው። 32ም ቢሆን አሪፍ ነው። ለምን ሴት ልጅ ትልቅ ብትሆንና ወንድ ልጅ እንትን በእድሜው አነስ ቢል ምንም እንትን የለውም። ለምን የሚመራ እሱ ስለሆነ ማለት ነው። ስለዚህ ወንድ ልጅ ጥሩ ነው። ለምሳሌ እንደ ወንድማችን እንደ ናስር አይነት ማለት ነው። ትዕግስተኛ፣ ሰብረኛ፣ የተረጋጋ፣ አርቆ የሚያስብና አስተዋይ ወንድ ጥሩ ነው፣ ጥሩ ነው ማለት ነው። እና ኢንሻአላህ ፋሲካዬ አብሽር አይዞሽ እና ኢንሻአላህ ተመለሺ ወደ ቤት ማለት ነው። ልጆችሽ ጋር ከባለቤትሽ ጋር ትዳርሽ ነው የሚሻል ማለት ነው። ትዳር የመሰለ ነገር እንደነገርኩሽ የለም። ያው ትንሽ ወይ ልጅነትም ሊኖርብሽ ይችላል። በኋላ ነው ሁሉም ነገር የምታውቂው ማለት ነው። ስለዚህ የሚሻልሽ ትዳርሽ ነው። ስለዚህ ያው ወንድማችንም እንግዲህ ናስርን ሄደሽ እንግዲህ ቤቱ ሞቅ ሞቅ አድርገሽለት ልጆችሽም የአባታቸው ፍቅር ያንቺ ፍቅር ደስ አይልም? አንድ ላይ ሆናችሁ እንደ ድሯችሁ ማየት እንፈልጋለን። በአንድነት በፍቅር ቤታችሁ ሞቅ ደመቅ ብሎ ከልጆቻችሁ ጋር እንግዲህ በቅርቡ እንግዲህ ፏ ብለሽ ትመጫለሽ ብዬ አስባለሁ። ያው ናስር ጋር ሄደሽ ማለት ነው። ናስር ጋር ተመልሰሽ እንግዲህ ምናይሽ ይሆናል። እና ቤተሰቦቼስ እስቲ እናንተስ ምን ትላላችሁ? ስለዚህ ፋሲካ ትመለስ ወደ ቤቷ፣ ቤቷ ታሟሞቅ እንግዲህ ባለቤቷ ትካድም ትንከባከብ።
እላለሁ። እኔ እንግዲህ ፋስዬ አይዞሽ የኔ እህት፣ ወንድማችንም ናስር አብሽሩ። እንግዲህ በቅርቡ ትመለሳለች ብለን እናስባለን። በቆንጆ ቪዲዮ እንጠብቃችኋለን። በተረፈ ሁላችሁም እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁ እንግዲህ አይለየን። ያው የእናንተም ሀሳብ አስተያየት አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። Like፣ share፣ subscribe ያላረጋችሁ አርጉ። በቅንነት ማይከፈልበት ነው። መልካም ልቦና ብቻ ነው የሚያስፈልገው ማለት ነው እና subscribe አርጉን ማለት ነው። በተረፈ ሁላችሁም እጅግ አርጌ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።